ግብጽ የኒውክሌር ኃይል ባለቤት ለመሆን የሚያስችላትን ፊርማ አኖረች። ግብጽ ያለባትን የኤሌክትሪክ ኃይል አቅርቦትና ፍላጎት ለማጣጣም ጥረት በማድረግ ላይ ስትሆን፣ ከሰሞኑም የዚሁ አካል የሆነውን የኒውክሌር የኤሌክትሪክ ኃይል ለመገንባት የሚያስችላትን ስምምነት ከሩሲያ ጋር ተፈራርማለች። የስምምነቱ ፊርማ ስነ ስርዓት የተካሄደው በካይሮ ሲሆን፣ በዚሁ ስምምነት ላይም የግብፁ ፕሬዝዳንት አብዱል ፈታህ አልሲሲና የሩሲያ አቻቸው ቭላዲሚር ፑቲን ተገኝተዋል። ይኸው ዳባ በሚል የሚታወቀው ግዙፍ ፕሮጀክት 21 ቢሊዮን ዶላር ወጪን የሚጠይቅ መሆኑ ሮይተርስ በዘገባው ያመለከተ ሲሆን፣ ሙሉ በሙሉ ይጠናቀቃል ተብሎ የሚጠበቀውም እንደ አውሮፓውያን አቆጣጠር በ2027 እስከ 2028 መሆኑን ዘገባው ጨምሮ ያመላክታል። በተደረሰው ስምምነት መሰረትም ሩሲያ የግንባታውን ወጪ 85% የምትሸፍን ይሆናል። በ2015 በተደረሰው የሁለቱ ሀገሮች የሁለትዮሽ ስምምነት መሰረት ሩሲያ እያንዳንዳቸው 1200 ሜጋዋት ለማመንጨት የሚያስችሉ አራት የኒውክሊየር ማብላያዎችን በግብጽ ምድር መገንባት ይጠበቅባታል። በዚህም ግብጽ ከዚህ ፕሮጀክት ሙሉ በሙሉ መጠናቀቅ በኋላ አሁን ካላት አጠቃላይ የኤሌክትሪክ ኃይል መጠን ተጨማሪ 4800 ሜጋዋት የኒውክሊየር ኃይልን የምታገኝ ይሆናል። ሁለቱ ሀገራት ከተወሰኑ ዓመታት ወዲህ ያላቸውን የንግድ ግንኙነት እያጠናከሩ ሲሆን፣ ግንኙነቱም በአካባቢው ጂኦፖለቲካ፣ በኢኮኖሚና በወታደራዊ ግንኙነት ዘርፎች ላይ ተጠናክሮ የቀጠለ መሆኑን የአህራም ኦንላይን ዘገባ ያመላክታል። ሁለቱ ሀገራት ከኢኮኖሚ ግንኙነቱ ባሻገር በአካባቢው ላለው የሰላም እጦት መፍትሄ ለማፈላለግ በጋራ እየሰሩ መሆኑን መረጃዎቹ ያመላክታሉ። በዚህም በእስራኤል ፍልስጤም የሰላም ጉዳይ እንደዚሁም በሶሪያና በሊቢያ ጉዳይም ሁለቱ ሀገራት በጋራ ለመስራት በፑቲን የካይሮ ቆይታ ወቅት ሰፊ ውይይት የተደረገባቸው መሆኑ ታውቋል። ሁለቱ ሀገራት ያላቸውን ኢኮኖሚያዊ ግንኙነት በማጠናከር በአሁኑ ሰዓት ያላቸው ዓመታዊ የሁለትዮሽ የንግድ ግንኙነት መጠን 4 ቢሊዮን ዶላር የደረሰ መሆኑን የአህራም ኦንላይን ዘገባ ጨምሮ ያመላክታል።